እንጂ እንደ መጻተኛ በቤቱ የሚያስተናግድ ከ2 ቀን ከ3 ቀን መስተንግዶ በኋላ እንሰለቻለን። ዘሌዋውያን 25:35 ላይ ነው አሁን ያነበብኩላችሁ ጥቅስ። ሌላው በበሽታ በዕድሜ መግፋት ከአልጋቸው ተጣብቀው ከቤት የቀሩ ብዙ የምናውቃቸው ወገኖች አሉ። ከፊት ለፊታችን ያለውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ስናከብር ለእኛ የደስታችን እቅድ የምንበላውን የምንጠጣውን ሜኖ ስናወጣ እነዚህን በሜኗችን ውስጥ አካተናቸው ይሆን? አድርጎ ነው አካተናቸው። ከእቅዳችን ውስጥ በሰማይ መዝገብን እንሰብስብ። እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 35 ቁጥር 3 ላይ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። የደከሙትን ጉልበት የከዳቸውን ዕድሜ የተጫናቸውን በደዌ ዳኛ በአልጋ ቁራኛ ተይዘው በሥጋቸው ሕመም አጥንታቸው ከቆዳቸው ጋር ተጣብቆ ለሚገኙት አስታዋሽ የሌላቸውን የደከሙትን እጆች አበርቱ። ብዙ የምናውቃቸው አሉ። እማማ ዝናሽን ብቻ አይደለም የምናውቀው ወገኖች፣ እየጠራሁ አይደለም። ሌሎች የሉም። በመቀረጽ በቪዲዮ የ social media መነጋገሪያ ለመሆን የሉም በአካባቢያችን ሌሎች። እግዚአብሔር ብቻ ስራችንን ሊመለከትልን የሚቻልባቸው ሌሎች ሰዎች የሉም በአካባቢያችን፣ በዙሪያችን፣ በቤታችን የሉም። ቀኛችን ሲሰጥ ግራችን ምንድን ነው? አትመልከት ነው አይደለም የሚለው። እኛ ምን ስለምንወድ ታይታን ውዳሴ ከንቱን ስለምንሻ በ social media እንዲህ ያደረገ ተብሎ የሚነገርለትን መንገድ ብቻ ነው ተከትለን የምንነጉደው። የደከሙ ብዙ አሉ አጠገባችን፣ ከቤት የቀሩ የሚልሱት የሚቀምሱት ያጡ። ከበረከት ዕለቱ እንድንሳተፍ እነዚህን በማሰብ እነዚህን በመጎብኘት በሰማይ መዝገብን እንሰብስብ። መጽሐፍ እንዲህ ይላል በምሳሌ 19:17 ላይ፣ ምሳሌ 19:17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። ለድሃ ደግነትን፣ ለድሃ ርኅራሄን አድርጎ የሚበላ ላጣው የሚበላው የሚሰጥ፣ የሚጠጣ ላጣው የሚጠጣውን የሚሰጥ፣ የሚለብሰው ላጣው የሚለብሰውን ለሚሰጥ፣ የሚለብሰው የሚሰጥ ለእግዚአብሔር ያበድራል። አያችሁ ብድር በጎነቱንም መልሶ ይከፍለዋል። በጎነቱ ስለ መስጠቱ፣ ለድሃ ስለማልበሱ፣ ለድሃ ስለማጠጣቱ በጎነቱን እግዚአብሔር ይከፍለዋል። በምድርም በሰማይ ብቻ እኮ አይደለም ክፍያው፣ በምድርም ሊሆን ይችላል። የምናየው አንድ ምሳሌ አለ። ምሳሌ 14:21 ላይ እንደገና ለድሃ የሚራራ ምስጉን ነው። ለድሃ የሚራራ፣ ለድሃ የሚያዝን፣ ለተቸገረ የሚረዳ፣ ላጣ ለነጣ የሚሳሳ ልብ ያለው ምስጉን ነው። በእግዚአብሔር ዘንድ ብቻ ነው።
ዘንድ የምናነሳቸው የምናውቃቸው ሰዎች አሉና አበበች ጎበና አይደል? ውሸቴን ነው። መቄዶንያ ማን ስሙ ቴዲ ነው። በምንድን ነው የሚነሱት በሰው ዘንድ? እማሆይ ተሬዛ በውጭ ዓለም ደግሞ የብዙዎች እናት ተብሎ ነው የሚጠሩት በውጭ። ለድሃ ቸርነትን ስለሚያደርጉ ስለሚራሩ ለእኔ ሳይሆን ለሌሎች ብለው ለሌሎች ስለሚኖሩ ለሌሎች የሚኖሩ ስለሆኑ በእግዚአብሔር ዘንድ ብቻ ሳይሆን መልካም ስራቸው በሰውም ዘንድ ሲመሰገን እንሰማለን። አይደለም እንኳን በእግዚአብሔር በሰው ዘንድ እንኳን ምስጉን ነው። በዚህ የምናነሳው አንድ አባት አለ፣ እጅግ በአፋችን ዘወትር የማይጠፋ ስሙ የጣፈጠ በእግዚአብሔር ዘንድ ምግባሩ የተወደደ ሁልጊዜ ይነሳል። አብርሃም አይሰለችም ስሙ። በብዙ ምክንያት በብዙ ስራው ምሳሌ ስለሚሆን ሁልጊዜ ይነሳል አብርሃም። አብርሃም በእግዚአብሔር አምኖ ከእናት ከአባቱ ተለይቶ እግዚአብሔርን በመምረጡ ምሳሌ ነው። እግዚአብሔርን አምኖ ከካራን ወደ ከነአን ወደማያውቀው ሀገር ተሰዷል አይደል? እግዚአብሔርን ተስፋ በማድረግ ምሳሌ ነው። አብርሃም በትዳሩ ምሳሌ ነው። እንደ ዘመናችን መከነች ሰነፈች ብሎ ሚስቱን ሳራን የፍቺ ጥያቄ ባለማቅረብ ምሳሌ ነው። የእግዚአብሔርን የልጅ በረከት በትዕግስት በመጠበቅ ምሳሌ ነው። በትዕግስት ምሳሌ ነው። አብርሃም የሚወደውን ይስሐቅን አንድ ልጁን በመስጠት ሳይሰስት ምሳሌ ነው። አብርሃም እንግዶችን በመቀበሉ ምሳሌ ነው። እኛ ፊት አይተን፣ ልብስ አይተን፣ ስልጣን አይተን ከመቀመጫ ወንበር ጀምሮ እስከሚበላ ምግብ እስከሚጠጣ ምግብ ድረስ ለሰዎች ስናቀርብ መርጠን ነው። አብርሃም ግን ይሄ የለበትም ነበር። እንግዶችን ያጡ የመጡ ድሆችን ብቻ አይደለም የሚመግበው የነበረው መንገደኞችን ምሳሌ ነው። የአብርሃም ቤት የሁሉም መንገደኛ ማረፊያ ነበረ። አሁንስ በራችን እንግዳ ሲመጣ እንቆልፋለን፣ የለም እናስብላለን። አልፈን ተርፈንም ልጆቻችን እንደውም የለም የለችም የለም በይ ብለን እንልካለን። የለም በይ ብላኛለች ትላለች ልጆቻችን ወጥተው አይደል? ውሸት ነው። የአብርሃም ቤት የሁሉ ማረፊያ ነበር። የአብርሃም ቤት የመሸበት ሁሉ ማደሪያው ነበረ። የአብርሃም ገበታ የተራበ ሁሉ የሚጠግብበት ነበር። የአብርሃም ማድጋ የተጠማ ሁሉ የሚረካበት ቤት ነበር። ዛሬ እንኳን የተለየ ድግስ ኖሮን ይቅርና በቤታችን በሕይወት በሕይወተ ሥጋ ለተለዩ ሰዎች የምናዘጋጀው ተዝካር እንኳን ምግብ የብድር መመላለሻ ነው። የብድር መመላለሻ ግን አይደለም። ዛሬ በቅድስት ቤተ ክርስቲያን አጸድ ውስጥ የምንገነባቸው እንቀበርባቸዋለን ብለን አስቀድመን ከሞታችን በፊት የምናንጻቸው ሰንበቴ ቤቶች የምንደግሰው ድግስ ራሳችን ላስ አድርገን ድሆችን ሳናስብበት ላስ አድርገን የቀደሱትን ካህናት እንኳን ኑ ባርኩልን ብለን ሳንጠራ አይደለ እንዴ? ምን አይደለም።
ቅዱስ መጽሐፍ እንዲህ ይላል። የሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ፣ የሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ ምን ይላል? ነገር ግን ግብዣ ባደረግክ ጊዜ ጉንድሾችን አንካሳዎችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ። እየሰማችሁ ስራችንና መጽሐፍ ምንድን ነው የሚለው? ከራሴ አይደለም እየተናገርኩ ያለሁት፣ ከቅዱስ መጽሐፍ ነው እየጠቀስኩ ያለሁት። ግብዣ ባደረግክ ጊዜ ድሃዎችንና ጉንድሾችን አንካሳዎችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና። ለሀብታም አብላ ይላል። አንተ ልሰኸው ወይም አንቺ ልሰሽው ሂጂ ቅዱስ መጽሐፍ። ድሆችን እንድናስብበት ነው የሰንበቴ ድግሳችን። ድሆችን እንድናስብበት ነው የተስካር ድግሳችን። አቅም ካለን ያውም ደግስ እንጂ አቅም ለሌለ ተስካሩን አውጣለት የሚለው በትንሹ 50 ብርም 10 ብርም ዘርዝሮ ነፍስ ይማር መስጠት ይቻላል። ነፍስ ይማር መስጠት ይቻላል። አቅም ካለ ስትደግስ ግን በሰማይ ብድርህ እንዲከፈል ጉንድሾችን፣ ዓይነ ስውሮችን፣ አንካሶችን ጥራ ይላል እንጂ